የወሲብ ንግድ ለክፍለ ዘመናት የቆየ ነው። ለወሲብ ሰራተኞች መብት መከበር የተደረገው ጥረት ግን ዘገምተኛ ነበር።
ግባችን መሰረታዊ የሰብአዊና የሰራተኛ መብት ማግኘት ነው።
Labor rights.
አሁን ቤልጅየም ስር ነቀል ሕግ አውጥታለች።
በወሲብ ንግድ ላይ ለተሰማሩ የስራ ኮንትራት በመስጠት ቤልጅየም የመጀመሪያ መሆኗን ያውቃሉ?
የወሲብ ሰራተኞች የቅጥር መብትና ኮንትራት ይኖራቸዋል።
ሁሉም ሀገራት ይህንን እንዲያደርጉ ነው የምንፈልገው።
ግን ይህ ውሳኔ በሴቶች ላይ ብዝበዛና ጥቃት የሚያስከትለውን ዘርፍ ተቀባይነት እንዲያገኝ ማድረግ ነውን?
ይህ ሕግ በወሲብ ንግድ ላይ የተሰማሩትን ሕጋዊ ተቀጣሪ ስለሚያደርግ ይጠቅማቸዋል።
የወሲብ ስራ እንደ ሌሎች ስራዎች ሊታይ ይችላል? በአውሮፓ ህብረት ማዕከል ብራስለስ ውስጥ እነዚህ የወሲብ ሰራተኞች አንድ የሚደሰቱበት ነገር አግኝተዋል።
ስለምታውቁት ዛሬ እዚህ የመጣነው የወሲብ ስራ ስራ መሆኑን ልንነግራችሁ አይደለም።
ቤልጅየም የወሲብ ሰራተኞች የስራ መብትና የቅጥር ኮንትራት እንዲኖራቸው የሚፈቅድ ሕግ አውጥታለች። የጤና ኢንሹራንስ፣ ጡረታና የወሊድ ፈቃድ ያገኛሉ። ከሁሉ በላይ ደግሞ የወሲብ ስራ እንደ ሌሎች ስራዎች ይሆናል።
ሕግ፣ መመሪያና ደረጃ የሚያዘጋጅ መንግስት መኖሩ ተራማጅነት ነው። ደስም ይላል። ይህም በዓለም ቀዳሚው ነው።
Radical. It's exciting. It is a global first.
ለመሆኑ ቤልጅየም እንዴት እዚህ ደረሰች? ከሕጉ መጽደቅ ጀርባ ካሉ ሴቶች ቪክቶሪያ አንዷ ናት። ለ12 ዓመታት በወሲብ ንግድ ላይ የነበረች ሲሆን የቤልጅየም የወሲብ ሰራተኞች ማህበርን ትመራለች።
እነዚህ ያላስወገድኳቸው ነገሮች ናቸው። የወሲብ ሰራተኛ እያለሁ ስጠቀምባቸው ነበር። ለእኔ የምወደው ስራዬ ነው። ከስራ በላይ ነው። ለእኔ ልክ እንደ ማህበራዊ አገልግሎት ነበር።
To me, it was like social service.
Do you think you were good at it?
ጎበዝ እንደነበርኩ አውቃለሁ።
ነገር ግን በስራዋ ከባድ ፈተናዎችን አሳልፋለች።
ደህንነቱ ባልተጠበቀ ሁኔታ ነው የምሰራው። ያንን መቀየር እፈልግ ነበር። በወሲብ ንግድ ላይ ለተሰማሩ ሁሉ የተሻለ ሁኔታ እንዲኖር እፈልግ ነበር።
Better working life if you choose sex work.
የቪክቶሪያ ተቃውሞ ቤልጅየም በ2022 ዘርፉን ከወንጀል ዝርዝር እንድታስወጣው አድርጓታል። የወሲብ ሰራተኞችን መብት ማስከበር ደግሞ ቀጣዩ እርምጃ ነበር።
ዓላማችን መሰረታዊ የሰብአዊና የስራ መብት ማግኘት ነው።
Labor rights.
ነገር ግን ሁሉም ይህንን ሕግ አይደግፉትም። ተቺዎች የወሲብ ንግድ በአብዛኛው በዓለም ዙሪያ ሚሊዮኖችን ሴቶች ለብዝበዛና ለጥቃት የሚዳርግ ነው ይላሉ። ጁሊያ በቤልጅየም ጎዳናዎች ላይ የሚገኙ የወሲብ ሰራተኞችን ትረዳለች።
ይህ ሕግ ብዙ ሴቶች በህገወጥ መንገድ እንዲዘዋወሩ ፍላጎት በመፍጠር አዲስ ገበያ ይከፍታል። ይህንን ፍላጎት ለማርካት ምን ይደረጋል? አቅርቦት ያስፈልጋል። ብዙ ሴቶች ያስፈልጋሉ። የተለየ ነገር ይፈልጋል።
ጥብቅ ክልከላ በሚደረግበት ቦታ ጭምር የወሲብ ንግድ ፍላጎት ለብዙ ዘመናት የኖረ ነው። በዓለም ዙሪያ 52 ሚሊዮን በወሲብ ንግድ ላይ የተሰማሩ ሴቶች እንዳሉ ይገመታል።
እውነታው ግን በወሲብ ስራ ቤተሰባቸውን የሚመግቡ፣ ልጆቻቸውን የሚያስተምሩና ዕዳቸውን የሚከፍሉ ሰዎች መኖራቸው ነው። በመሆኑም የስራ መብት፣ ጡረታ፣ የእረፍትና የወሊድ ፈቃድም ያስፈልጋቸዋል። ይህን የማግኘት መብትም አላቸው።
በአዲሱ ሕግ መሰረት ቀጣሪዎችና የወሲብ ሰራተኞች ለመጀመሪያ ጊዜ በጥብቅ የሕግ ማዕቀፍ ውስጥ ይሰራሉ። ከባድ ወንጀል የሰራች ሴት በስራው መሳተፍ አትችልም። ተቺዎች ግን ይህ የወሲብ ሰራተኞችን ደህንነት አያስጠብቅም ይላሉ።
ይህ አደገኛ ውጤት ሊያስከትል ይችላል። በዝባዦችን እንደ ሀቀኛ የንግድ ሰው እውቅና ይሰጣል።
አንድሪያ የወሲብ ንግድ ቤት ነበራት።
ደህንነታቸው እንዲጠበቅ እንዳደረግኩ አስብ ነበር። ነገር ግን ስቃያቸው የሚቀጥልበት ቦታ ነበር ያመቻቸሁት። ቤልጅየም ውስጥ እየሆነ ያለውም ያ ይመስለኛል።
ብዙዎች ግን የሚሰሩትን ስራ እንደሚወዱት ይናገራሉ።
ስራዬን በጣም እወደዋለሁ። በአካሌ ላይ የማዘው ራሴ ነኝ። ይህ ለእኔ ጉልበት የሚሰጠኝ ነው።
Do you make good money?
አላማረርም።
የወሲብ ሰራተኞች በኮንትራታቸው መሰረት ያልፈለጉትን ደንበኛ የመተው መብት አላቸው። መስራት ያልቻለችውን ነገር መተው ትችላለች።
ይህ ህግ ጥሩ ነው ብዬ አስባለሁ። ያኔ ስራ ስጀምር ህጉ ቢኖር ኖሮ ደስተኛ እሆን ነበር። ምንም ነገር ሳላውቅ ነው ስራ የጀመርኩት። በግል መኖሪያ ቤት ውስጥ ነው የጀመርኩት። የማንፈልገውን ነገር ለመፈጸም እንገደድ ነበር። በዚህም ምክንያት አራት ልጆች በአባላዘር በሽታ ተይዘዋል። አለቃችን ቫይረሱን ማዛመት ወይስ ገንዘብ ማጣትን ትመርጣላችሁ ነበር ያለችን። ኃላፊነት የጎደለው ተግባር ነው። በጣም ተናድጄ ነበር።
Spread the virus. So it's very irresponsible. It made me very angry.
Do you think this law would have helped you back then?
I think so.
ያግዘኝ ነበር ብዬ አስባለሁ። አይሆንም፣ ይህንን ህግ ጥሳችኋልና እንደዚህ ልታስገድዱኝ አትችሉም ብዬ መከራከር እችል ነበር።
Not how you're treating me.
የሜሌኒያ ገጠመኝ በጣም የተለመደ ነው። ያናገርናቸው የወሲብ ሰራተኞች ሁላቸውም የሆነ ወቅት ላይ ማድረግ የማይፈልጉትን ነገር እንዲፈጽሙ ጫና ተደርጎባቸዋል። ቪክቶሪያ የሚወዳት ደንበኛ ነበራት።
በጣም ያሰቃየኝ ነበር። የምኖርበትን ቦታ አፈላልጎ አገኘው። ልጆች እንደነበሩኝ ደረሰበት። በሬ ላይ ቆሞ አገኘሁት። በጣም ደነገጥኩ። ከሚገባው በላይ ፈራሁ።
I was really scared.
ከዚያም ስራዋን ለማቆም ወሰነች። ደንበኛዋን አንድ ጊዜ ልታገኘው ግን ተስማማች። ሆቴል ውስጥ ተገናኙ።
ከሆቴሉ ክፍል መውጣት ስላልቻልኩ ደፈረኝ። ከ2 ሰዓታት በኋላ አምልጬ ከሆቴሉ ወጣሁ።
And he raped me. After
ከዚያም ለፖሊስ ሳመለክት ፖሊሷ ሴት ነበረች። እኔ ላይ አፈጠጠችብኝ። ጊዜ እንደሌላት ነገረችኝ። ማልቀስ ጀመርኩ። አልቅሼ አላውቅም ነበር። ስለ እሱ ሳወራ እበሳጫለሁ። ከፖሊስ ጣቢያው እያለቀስኩ ወጣሁ። ምክንያቱም ያን ስራ በመስራቴ በዚህ ክስተት ውስጥ ጥፋተኛዋ እኔ እንደሆንኩ አስቤው ነው።
I get emotional if I talk about it. I left the police station crying. As it is as you are guilty of that situation because you did that job.
እንደዚያ ነው የተሰማኝ። ሌሎች ሴቶችም ይህ እንደሚገጥማቸው የማልፈልገው ለዚህ ነው።
Now with this new law, the police would have to help you.
Yeah, because if there's a law and you do a job that's legal,
አዎ፣ የምሰራው ስራ ህጋዊ ከሆነ ፖሊስም ሆነ ሌላ ተቋም የራሱ የሆነ ኃላፊነት አለበት። ነገር ግን ድጋፍ ማግኘት አለባቸው። ህጉ ደግሞ ድጋፍ ይሆናቸዋል። የሰራተኞች መብት ለወሲብ ሰራተኞች የተሻለ ህይወት ይሰጣቸዋል ብዬ አስባለሁ።
I'm sure that the labor law will give sex workers a better life.